አንዳንዴ የማያገባኝ ውስጥ እገባለሁ። አንቺ እኮ አርቲስት ነሽ፣ አሁን አልበምሽ ሊወጣ ነው፣ ምን አገባሽ? እናት እንደ አቤቄለሽ ብቻዬን ቆምኩ አይደል ያለችው። እኔ ብቻዬን እሷን ስትል እኔ ብቻዬን የቆምኩባቸው ቀናቶች፣ ብቻዬን የተመሰከሩብኝ ቀኖች፣ ብቻዬን የተሳቁብኝ፣ የተሰደብኩበት፣ ምናልባት የኢትዮጵያ ሕዝብ የሚያውቀው ከእኔ ህይወት ከ100% እግዚአብሔርን ነው የምነግርህ 10 አይሞላም። ብዙ ያልነገርኳቸው ያልተነገሩ ታሪኮች። ቀን ነው ዛሬ፣ ደስ የሚለኝ ቀን ነው። ሙሽራ ነው። እንደው ለመቶ ሰው አትሆንም። የኔን አልበም ከሚያዳምጥ እሷ ላይ ትኩረት ያድርግ። የኔ ትኩረት አሁን አያስፈልግም። እንደው ትንሽ አይምሯችሁ ቢሰራ፣ አደብ ብትገዙ። አንዳንዴ የማያገባኝ ውስጥ እገባለሁ። አንቺ እኮ አርቲስት ነሽ፣ አሁን አልበምሽ ሊወጣ ነው፣ ምን አገባሽ፣ ምን ምን እዚህ ውስጥ አካተተሽ ምናምን የሚሉኝ ከማትጠብቃቸው ትላልቅ ከምትላቸው ሰዎችም ከቤተሰብም ከአንዳንድ ሰዎችም ይመጣሉ። ከዛ እኔ ግን አሁን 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 የገባኝ ነገር ከዘፋኙነቱ የበለጠ ጋዜጠኝነቱ ይሁን ወይ ሰብአዊነቱ ይሁን ሰዋዊነቱ ይሁን ያልገቡኝ፣ ምናልባት አላቅም ምን እንደሆነ፣ ሰው ሲበደል ማየት አልችልም። ዛሬ የስኬቴ ቀን ነው። ዛሬ ደስ የሚለኝ ቀን ነው። ሙሽራ ነኝ። ብዙ ጊዜ አርቲስቶች ልጅ የወለድኩ ያህል ይሰማኛል ሲሉ ቀልድባቸው ነው። Mood ይዛል እንዲህ ይላለሁ እና አሁን ግን እውነታቸው ነው። ከልጅም በላይ ነው። በጣም ነው የሚያደክመው። Invest ነው የምታደርገው። በሰዎች ተገፍቻለሁ። በሰዎች ተስቆብኛል። ብዙ ተብያለሁ። አጠገቤ ልክ እንደ ህፃን ሄቨን እናት እንደ አቤቄለሽ ብቻዬን ቆምኩ አይደል ያለችው። እኔ ብቻዬን እሷን ስትል እኔ ብቻዬን የቆምኩባቸው ቀናቶች፣ ብቻዬን የተመሰከሩብኝ ቀኖች፣ ብቻዬን የተሳቁብኝ፣ የተሰደብኩበት ብዙ፣ ምናልባት የኢትዮጵያ ሕዝብ የሚያውቀው ከእኔ ህይወት ከ100% እግዚአብሔርን ነው የምነግርህ 10 አይሞላም። ብዙ ያልነገርኳቸው ያልተነገሩ ታሪኮች አሉ እና ያ ህመም አለ ውስጤ። እና የህፃን ሄቨንን ታሪክ ሳይ እሱ ስሜት ነው እኔ ላይ ዛሬ ስኬቴን የማበስርበት ቀን ነበር። ግን አይ የኔ ስኬት ይቀጥላል፣ ገና ነው። ብሞትም ይህ አልበም መውጣቱ አይቀርም። የሆነ ነገር ቢደርስብኝም ይህ አልበም መውጣቱ አይቀርም። Already ጨርሼዋለሁ። በእኔ በኩል ያለኝን ጨርሻለሁ። አባቴን አስደስቼዋለሁ። ለአባቴ ማድረግ ያለብኝን አድርጌያለሁ። አሁን ደግሞ ድምፅ ለሌላቸው ድምፅ በሆን፣ እንደ ጋዜጠኛ ስትሆን ታውቀዋለህ። እንደው ለመቶ ሰው አትሆንም። የኔን አልበም ከሚያዳምጥ እሷ ላይ ትኩረት ያድርግ። የኔ ትኩረት አሁን አያስፈልግም ብዬ ነው የመጣሁት እና ይህንን ሳደርግ ኪሳራዎች አሉ። ከውጭ ድርጅቶች ጋር ነው የተፈራረምነው። በሰዓት በቀን ተደራድረን ውል ፈጽመን ነው። እነሱን ማሳመን በጣም ከባድ ነበረ፣ ግን አመሰግናቸዋለሁ። ከመላው ከኪነት ኢንተርቴንመንት፣ ከኔ team ኦች፣ ከመላው ከእህቴ፣ ከቤተሰቦቼ፣ አባቴን አማክሬ ነው ልጄ ጎበዝ ቀጥይ ብሎ።
Wow ቬሮኒካ፣ የምር በቃ ትለያለሽ። ትለያለሽ ስል በምክንያት ነው። እንደነዚህ አይነት ሰዎችን ማግኘት መታደል ነው። ብዙ ጊዜ እናገራለሁ በቪዲዮዎቼ ላይ፣ ቬሮኒካ ካለች ዝም ብዬ ሳያት የምትመቸኝ አይነት ልጅ ነች፣ ትሁት ልጅ ነች ብዬ ብዙ ጊዜ ተናግሬያለሁ። ምናልባት ሰምታችሁ ከሆነ ስንት ዓመት የተለፋበትን አልበም የሚወጣበትን ቀን ፕሮግራም አድርገህ ያንን ፕሮግራም መሰረዝ ከባድ ነው። ምንም ከባድ እንትን ቢመጣብህ እንኳን እኮ ፕሮግራሞችን አትሰርዝ። ለዛውም በማይመለከት ጉዳይ ያገባኛል ይህም የኔ ጉዳይ ነው ብለህ ይህንን ትልቅ ፕሮግራም መሰረዝ ማለት ባለፈውም ተናግሬያለሁ፣ ህዝብን ማክበር የዛችን እናት እንባና ሰቀቀን ማክበር ነው። ቬሮኒካ የምሬን ነው የምልሽ፣ በቃ ትለያለሽ። ለአንቺ አንደበት የለኝም። ህዝብን ያከበርሽው፣ ልጆችን ያከበርሽው፣ ታዳጊዎችን ነው ያከበርሽው እና እንዳከበርሽን ፈጣሪ ያክብርሽ። ከፍ በይ። ከዚህም የተሻለ ቦታ እንጠብቅሻለን። ትለያለሽ። በዚህን ጊዜ እንደነዚህ አይነት ፍትህ ጋር የሚገናኝ ነገሮች ሲመጡ እንደዚህ ታዋቂ ሰዎች፣ እውቀት ያላቸው ሰዎች ወጥተው ደፍሮ አይናገሩም። Guys፣ ምን አገባኝ የሚል ስሜት አለ በሰው መካከል። እንዲሁም ደግሞ ፍራቻ አለ። ገብቷቸዋል። ከመንግስት አካል ወይም ደግሞ ከህግ አካል ፍራቻ አለ። የሆነ ነገር ሊደርስብኝ ይችላል። እሷም እንዳለችው በሰላም መኖር አትፈልጊም ወይ ምን አገባሽ ተብያለሁ እንዳለችው የሚል ሰው አለ፣ የሚሰጋ ሰው አለ። ግን ከዚህ ሁሉ ስጋት አልፋ እንደዚህ ድምፅ መሆኗ በቃ እኔ ትለይብኛለች። እንዲሁም ደግሞ በቃ ሁላችሁም የኢትዮጵያ ሕዝብ ሁላችሁም እዚህ ነገር ላይ የተሳተፋችሁ የሄቨን ጉዳይ የኔም ጉዳይ ነው ብላችሁ ድምፅ ስትሆኑ የነበራችሁ ሁላችሁንም ከልብ አመሰግናለሁ። ባለፈውም ተናግሬያለሁ። ቲክቶክ በቃ ለመጀመሪያ ጊዜ ወደድኳችሁ። ቲክቶከሮች ሁላችሁንም ወደድኳችሁ። ክፉም ስትሰሩ የነበራችሁ፣ መጥፎም ስትሰሩ የነበራችሁ ቲክቶከሮች ሁላችሁም ስትረባረቡ ነበር። እጅግ በጣም አመሰግናለሁ። በእኔ በኩል በቃ እኔ ከልብ አመሰግናችኋለሁ። ትለያላችሁ። ሁሌም እንደዚህ በአንድነት እንቆም፣ ሁሌም እንደዚህ እንዋደድ፣ ሁሌም እንደዚህ አብረን እንሁን ማለት እወዳለሁ። ይሄ ነገር ደግሞ በቃ ዝም ብላችሁ ጮኋችሁ ብቻ የሚቀር ነገር መሆን የለበትም። በቃ ጨውን አደለ አንድ ሳምንት 2 ሳምንት ምናምን በቃ ፍትህ ምናምን ብላችሁ ፖስቸር ቀይራችሁ ሊሆን ይችላል፣ ብዙ ነገር አድርጋችሁ ሊሆን ይችላል። በዚሁ ማቆም የለባችሁም። በቃ ከአንድ ሳምንት በኋላ ወይ ከ2 ሳምንት በኋላ መርሳት የለባችሁም ይህን ጉዳይ። በአካባቢያችሁ ላይም በዚህ መንገድ መስራት አለባችሁ። በአካባቢያችሁ፣ በሰፈራችሁ፣ ባላችሁበት አካባቢ ሁሉም እንደነዚህ አይነት ነገሮችን ስታዩ መጸየፍ መቻል አለባችሁ፣ ማጋለጥ መቻል አለባችሁ። እንደነዚህ አይነት ጉዳዮች ቦታ መስጠት የለባችሁም። ይህን ነገር ማድረግ የምትችሉት ደግሞ አሁን በሄቨን ጉዳይ ላይ ያየሁትን ፍቅር እርስ በርሳችሁ ስታሳዩ ነው። ገብቷችኋል? አብራችሁ ስትዋደዱ ነው። በባህል፣ በቋንቋ፣ በሃይማኖት፣ በብሔር እየተከፋፈላችሁ ይህን ነገር ማድረግ ከባድ ነው። ከዚህ በፊትም ተናግሬያለሁ። ከባድ ነው፣ አይቻልም። ሰፈር ላይ ያለውን ጎረምሳ ዝም ብለን የምንኖረው ለምንድን ነው? እያወቅ ነው፣ ማንነቱ እየታወቀ፣ ማማ እንደሆኑ እያወቅን እኮ ጎረምሶቹን ዝም ብሎ ሲዘርፉም ማጅራት ሲመቱም ዝም የምንለው ለምንድን ነው? አንድ ስላልሆንን ነው። አንድ ስላልሆንን ነው። ማለት አንተ ብትናገር ሌላው ዝም ይላል። ገብቶሃል? አንተ ሰፈር ላይ ያለ ሰው ብትናገር ሌላኛው ዝም ስለሚል አንተ ተጎጂ ነው የምትሆነው። የሆነ ነገር ሲፈጠርም አንተ ስትናገር ሌላው ዝም የሚል ከሆነ ማን ነው ተናጋሪው ተጎጂ ነው የሚሆነው። ከዚህ የተነሳ ሁሉም ሰው ዝም ይላል። ምንም ነገር ሲፈጠር በቃ እንዳልተፈጠረ ሰምቶ ጸጥ ይላል። እነዚህ አይነት ነገሮችን ሁላችንም በአንድ ድምፅ መጸየፍ መቻል አለብን። ሰፈር ላይ አሁን በጣም እያስቸገረ ነው ጊዜው። ገብተን የምንወጣበት ጊዜ በጣም በቃ እያጣን ነው። የምሬ ነው። ትንሽ ካመሻችሁ እንግዲህ ያው ታውቁታላችሁ ምን እንደምትደረጉ። እኔ ይህን ልነግራችሁ አልችልም፣ እናንተ ስለምታውቁት ማለት ነው። ከድሮ ይልቅ ደግሞ ይሄ ነገር እየበዛ ነው። Even እኔ ከዚህ በፊት ምን አጋጥሞኛል መሰላችሁ? Normal ማታ ነው እየሄድኩኝ፣ መኪና ይዤ እየሄድኩኝ ለአራት መንገድ ዘግቶ ቆሙ። በቃ ምን ማድረግ ትችላለህ? መሀል አስፋልት ዘግቶ ቆሙ። ወዴት ልሂድ? ገጭተህ አትሄድ። ገጭተህ ከሄድክ ጥፋተኛ ትያዛለህ። ምን ማድረግ ትችላለህ? ይህን ያህል ድረስ የሚሰሩ ነገሮች አሉና እነዚህን ደግሞ መንግስት ብቻ አይደለም፣ መንግስት ላይ ብቻ ጥላችሁ ወይም ደግሞ ፖሊስ ላይ ወይም ደግሞ የሚመለከተው አካል ላይ ብቻ ጥላችሁ ቁጭ ማለት አይደለም guys። ልክ እንደ አሁን እንዳደረጋችሁት፣ ልክ እንደ ሄቨን ጉዳይ ሁላችሁም በአንድነት ስትቆሙ፣ ሁላችሁም ይህን ነገር በአንድነት ስትጸየፉ አካባቢያችንን ሰላም ማድረግ እንችላለን፣ ሀገራችንንም ሰላም ማድረግ እንችላለን። አንድ እንደሆናችሁ እንዲሁ በአንድነት ቀጥሉ። እንዲሁም ደግሞ በዚህ አጋጣሚ መናገር የምፈልገው ህሊና የሚባል ነገር አለ። ህሊናችሁን የሸጣችሁ ሰዎች please ህሊና ይኑራችሁ። በህሊና ተንቀሳቀሱ፣ አስቡ። ወንድም አለ፣ እህት አለች፣ እናት አለች፣ ልጅም ልትኖር ትችላለች። እነሱን አስቡ። እንዲሁም ደግሞ በሃይማኖታችሁ ክልል ውስጥ ኑሩ። በሃይማኖታችሁ ክልል ውስጥ ስትኖሩ ከእንደነዚህ አይነት ነገሮች ትጠበቃላችሁ። ከእንደነዚህ አይነት ነገሮች ፈጣሪያችሁ ይጠብቃችኋል እና ወደ አምላካችሁ ቀረብ በሉ። ውድ የሀገሬ ልጆች፣ እስካሁን ውዱ ጊዜያችሁን ሰውታችሁ ከኔ ጋር ቁጭ ስላላችሁ እጅግ እጅግ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑ subscribe በማድረግ የደወል ምልክቱን አብሩ። እንዲሁም ይህን ቪዲዮ ሁላችሁም like ካላደረጋችሁ አሁኑ like አድርጉ። ይጠቅማል ካላችሁ ደግሞ ይጠቀም ለምትሉት ሰው ይህን ቪዲዮ share አድርጉ። ሀሳብ አስተያየት ካላችሁ comment section ኑ የእናንተ ቦታ ነው። እዛ ጠብቃችኋለሁ። ቸር ቆዩ።